ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ስሜ ለምለም ያደሳ ይባላል። የ Hot and Cold ካፌ ባለቤት ነው። ከዚህ በፊት በተማርኩበት ሙያና በሰራሁበት ሙያ customer service ላይ ልምድ አለኝ። ለ2-3 ዓመት ላይ ሰርቻለሁኝ customer service ላይ። ከዛ በተረፈ ደግሞ technical ነገሮች እና ተጨማሪ የሚያስፈልጉ ነገሮችን ከአዲስ እይታ ጋር በመተባበር ነው ወደዚህ ስራ የገባነው። መጀመሪያ ስንነሳ limited በሆነ space ላይ ሁሉንም አገልግሎት ለመስጠት በሚያስችል ሀሳብ ነው የተነሳነው። ቀዝቃዛ መጠጦችን እና ትኩስ መጠጦችን አንድ ላይ organize አድርገን ምግብም ጨምረን fresh fresh ኡን ወዲያው ተሰርቶ ለ customer ወዲያው የሚደርስበት ሀሳብ ነው ማለት ነው። ያሉን ቡና አለን። ከትኩስ ነገር ከተነሳን ቡና፣ ሻይ፣ ማኪያቶ፣ ካፑቺኖ፣ ወተት የሚሉትን እነዚህን ትኩስ መጠጥ ስር እናካትታቸዋለን። ከዛ በተጨማሪ ደግሞ ትኩስ fresh juice ኦች አሉን፣ ወዲያው ተሰርቶ ወዲያው ለ customer የሚቀርቡ ማለት ነው። አሁን እንደምታየው አየራችን በጣም እየሞቀ ስለመጣ ሰው ከአድካሚ ከሆነ ጉዞ ወደኛ ጎራ ሲል ቀዝቀዝ ያለ ጁስ እንዲጠጣና ድካሙን እንዲያስታግስ እሱን fresh አድርገን ቀዝቃዛ አድርገን ለእነሱ ለማቅረብ ነው ማለት ነው። ከዛ በተጨማሪ ምግቦችም አሉን። ለቁርስ ብለው የተዘጋጁ ሜኒዎች አሉ፣ እንደ ፈጢራ፣ ጨጨብሳ፣ ፉል፣ ቤታችን የለመድነውን ምግቦች የቤታችንን ጣዕም ይዘው customer ኦቻችን ጋር እንዲደርሱ ማለት ነው። ምሳም እንደዛ ሲሆን ቤታችን የምንመገባቸውን ነገሮች ቤታችን ሄደን መብላት ሳንችል ወደኛ ጎራ ብለው ሰዎች ቤታቸው የለመዱትን ጣዕም እንዲያገኙ አስበን ነው። Value ያደረግነው እኛ አካባቢ እዚያ የመንግስት መስሪያ ቤቶች አሉ፣ ባንኮች፣ ሆስፒታሎች አሉ። እኛ ጋር መጥተው ወይ ደግሞ ሌላ ምግብ ቤት ሄደው መጠቀም በማይችሉበት ሰዓት ሰዓታቸውን እንዲቆጥቡ እነሱ ባሉበት ወዲያው ሰርተን ወዲያው ትኩሱን እንድናደርስ እሱን ለመጨመር ሞክረናል። ሰዓታቸውን ለመቆጠብ ሞክረናል የደንበኞቻችንን። ለጊዜው አዲስ ስለሆንን በአቅራቢያችን ያሉ community ዎችን serve ለማድረግ እንሞክራለን፣ delivery ማለት ነው። አድራሻችን 4 ኪሎ ቱሪስት መውረጃ ጋር ነው። ከኢሚግሬሽኑ አጠገብ እንገኛለን። በዚህ የሚያልፉ ሰዎች ካሉ ወይ ደግሞ የሚቸኩሉ ሰዎች ካሉ ደውለውልን ይዘዙን፣ አዘጋጅተን እንጠብቃቸዋለን ወይ ደግሞ ያሉበት እናደርሳለን ማለት ነው። እኔ ለዚህ ቢዝነስ ያለኝ ራዕይ customer ኦቼን ማስደሰት ነው። እኛ ሀገር customer ኦች የከፈሉበትን ዋጋ የሚመጣጠን customer service እና የምግብና የመጠጥ ጥራት፣ የጊዜ ሁሉንም ነገር በተመጣጠነ ዋጋ ለነሱ ማቅረብ ነው። የሚከፍሉበትን service ማግኘት አለባቸው ማለት ነው። አዎ፣ እንግዲህ አንድ ቢዝነስ ሲጀመር investor ሆነህ ከመጣህ ሁሉን ነገር ማወቅ አትችልም። አንተም አንድ ሰው የሚያውቀው የተወሰነ ነገሩ ነው እና ግን ሁሉ ነገር deep ገብቶ በ detail መታወቅ አለበት። እሱን ለማወቅ ከአዲስ እይታ ጋር የተባበርነው ለዛ ነው። እኔ customer service ኡ ላይ ነው ልምድ ያለኝ እንጂ food production ኑ ላይ፣ የቤቱ setup ላይ፣ አቅራቢዎች ማግኘት ላይ፣ customer attract ማድረግ ላይ፣ እነዚህ ነገሮች ላይ አዲስ እይታ ተባብሮኛል። እነሱ deep research አድርገው Location ከመምረጥም ጀምሮ እነሱ ተባብረውኛል ማለት ነው። ደንበኞቼን እንግዲህ መታችሁ እዩን እላለሁኝ። እኔ ከተናገርኩት በላይ እናንተ መታችሁ ብታዩና ስራችንን ብትመዝኑልኝ፣ ማሻሻል ያለብንን ነገር ብናሻሽል፣ ቆንጆ የሆነውን ነገር ደግሞ ብታበረታቱ ብዬ እናገራለሁ። ቢዝነስን መጀመር ለሚፈልግ ሰው ደግሞ ያው እንግዲህ አንደኛ ተስፋ ማድረግ ነው፣ እቅድ ማድረግ ነው። እቅድ ከተደረገ በኋላ ወደ ተግባር ለመግባት ልክ አሁን እንዳልኩ እያንዳንዱን የ business ኡን aspect መጠናት አለበት። ትርፋማ ነው ወይስ ትርፋማ አይደለም የሚለውን ከእያንዳንዱ angle ታይቶ በደንብ ጥናት ተሰርቶ ከተገባ የማይሳካበት ምክንያት የለም ብዬ አስባለሁ።
ባለፈው እንግዲህ የምግብ ኢንዱስትሪው ላይ ቢዝነሶች እንዴት እንደሚሰሩ በደንብ አይተን ነበር በአዲስ እይታ። ዛሬ ደግሞ የምንገኘው Hot and Cold የተከፈተ አዲስ ቤት ነው፣ 4 ኪሎ አካባቢ። እስቲ መጀመሪያ ያንን እናስታውስና ስለዚህ ቤት ደግሞ ትነግረናለህ።
ጥሩ እሺ፣ አመሰግናለሁ። ያው ባለፈው ባየናቸው ቪዲዮዎች የተለያየ ነው፣ በ theory ያየ ነው። አሁን ደግሞ በተግባር organize ያደረግናቸውን coffee shop ኦች ላይ የተቀረጽ ለተመልካቾቻችን እናደርሳለን ማለት ነው። ከዚህ በኋላ organize የምናደርጋቸውን በዚህ way ነው የምናስተላልፈው እንደተከፈቱ። ከዚህ በፊት ግን የተከፈቱ በጣም ብዙ አሉ። ወደ አያት፣ ወደ ቦሌ፣ 22 እስከ ልደታ አካባቢ ድረስ አሉ። እነሱንም ቀርጸን ለተመልካቾቻችን የምናደርስበት እድል ይኖራል። ዛሬ ግን Hot and Cold ወደ 4 ኪሎ አካባቢ ባለው ነው የምንገኘው። ወደ ሃይመን ሆስፒታል ጎን ነው የሚገኘው አድራሻው፣ ተመልካቾቻችን brief ለማድረግ። ስለዚህ ቢዝነስ ምንድን ነው የሚፈልገው? ቅድም ለምለም እንዳለችው ወይም ባለቤቷ እንዳለችው location ኣችን ሁሌም እንደምንለው best የሆነ location ከመረጥን፣ ጥሩ የሆነ selection ካለ፣ ምግብ ላይ የምንመርጣቸው ነገሮች፣ specialize የምናደርጋቸው ነገሮች ከያዝን የተሻለ ነገር መስራት እንደሚቻል፣ የተሻለ ነገር ብቻ አይደለም፣ በጣም branch ኦቻችን እያበዛን brand build እያደረግን የምንሄድባቸው ነገሮች መፍጠር የምንችልበት እድል አለና እኛ ሀገር ላይ ሆቴል ኢንዱስትሪ ላይ አልተሰራበትም ገና። ምግብ ኢንዱስትሪ ላይ ሰዎች በተለያየ መልኩ ቢገቡ አትራፊ የሚሆኑባቸው መንገዶች በጣም አሉ። ይሄ ደግሞ የሚሆነው በሙያዊ ድጋፍ ሲኖር ነው። የማማከርና ይሄ idea ወይም ሀሳብ የምንለውን ነገር በእኛ ሀገር context በጣም የወረደ ነው እና አሁን ላይ ሀሳብ value አለው፣ በጣም ትልቅ ነገር ነው። ሀሳብ ነው ገንዘብ ሊሆን የሚችለው እና መጀመሪያ ሰዎች ከመግባታቸው በፊት፣ ቢዝነስ ከመጀመራቸው በፊት ወደ አዲስ እይታ መጥተው ያለውን ነገር አማክረው ወደ ስራ የሚገቡበትን ነገር ቢፈጥሩ more የተሻለ profitable ይሆናሉ ብዬ አስባለሁ።
ስለዚህ Hot and Cold የነበረው እንትኑ አደረጃጀቱ ያሉት ነገሮች ምን የተለየ ነገር ፈጥራችሁላቸዋል?
ጥሩ፣ ያው የተለየ ነገር ባለፈው ቪዲዮዎች ላይ ከጠቀስኳቸው ውጭ አልፈጠርንም። ምንድን ነው ያየነው? የመጀመሪያው location ነው። Location አየን። ብዙ ቤቶችን ውድቅ አድርገናል። እያየን እያለፍናቸው በጣም ብዙ አሉ። ቤት ታገኛለህ፣ ግን ከአንተ ቢዝነስ ጋር አብሮ የማይሄድ ከሆነ ትቀይራለህ። Location ወሳኝ ነገር ነው። በሁለተኛ ደረጃ system ነው። System build እናደርጋለን። ያ system ሰራተኛውንም ባለቤቱንም ሊያሳድግ የሚችል እና easily run ልናደርግበት የምንችል system build ማድረግ ይጠበቅብናል። ከዛ ውጭ ጥሩ ሰራተኞች፣ training የወሰዱ ሰራተኞች ያስፈልጉናል። በዚህ way ነው organize ያደረግነው። ከምን ጀምሮ? ከ location ጀምሮ እስከ እቃ ግዢ ድረስ ሙሉን ነገር አግዘናል እና supplier connection ቅድም እንዳለችው ብዙ ነገሮችን support አድርገናል ማለት ነው በእኛ እና menu planning፣ cost price ማውጣት ብዙ ነገሮች።
ባለፈው ከእንትን ካልነው አንድ ብዙ ጊዜ ተመልካቾች የሚጠይቁት አንድ ጥያቄ ቢዝነስ ውስጥ already ከተገባ በኋላ ደግሞ ልንከተላቸው የሚገቡ በጣም ብዙ ጉዳዮች አሉ። የደንበኛ አያያዝ ጉዳይን አይተነዋል። ግን production ኑ ላይ፣ የጥራት ጉዳይ ላይ፣ value add ማድረግ ላይ ሊከተሏቸው የሚገቡ ነገሮች አሉና እሱን ነገርም ብታነሳልን አለ።
በጣም ጥሩ። አንድ ቤት ከፍተን ስንሰራ ወይም ካፌ ወይም juice bar ወይም coffee shop ከፍተን ስንሰራ በዋናነት ከኛ የሚጠበቁ ነገሮች product quality ላይ መስራት ይጠበቅብናል። ምርቶች ጥራት ከሌላቸው customer ይመጣል፣ ይቀራል። Service ላይ የምንሰጠው service ደካማ ከሆነ customer ኦቻችን ከኛ ጋር አብሮ ሊቀጥሉ አይችሉም። እና ማንኛውም አዲስ ቢዝነስ ጀምሮ ወደዚህ ቢዝነስ ሲገባ ሰው ሁለት ነገሮችን consider ማድረግ አለበት።
ምንና ምን የምርት ጥራቶችንና የ service ጉዳይ በጣም serious መታየት አለበት እና እነዚህ ነገሮች አስተካክለን የምንገባ ከሆነ more ውጤታማ እንሆናለን። የተሻሉ ነገሮችን መስራት እንችላለን። Branch ኦቻችንን እያበዛን እየከፈትን መሄድ የምንችልባቸው እድሎች አሉ። ከዛም አልፈን ባለፈው እንደተናገርኩት franchise ማድረግ ወይም ስማችንን መሸጥ ድረስ የምንደርስበት እድል አለ። ሰው brand build ካረገ፣ brand build ሲያደርግ የሚጎዳው ነገር ሊኖር ይችላል። ያን ነገር ለመስራት፣ ያን brand build ለማድረግ ግን next brand build ካረገ በኋላ ግን brand ኡን እየሸጠ ራሱ በ brand ኡ መተዳደር ይችላል። አይደለም ሌላ ነገር እና በጣም በተሻለ መልኩ መስራት የሚቻልባቸው አሉ። ያው ተመልካቾቻችን እንግዲህ 4 ኪሎ የሚገኘው Hot and Cold ካፌያችንን ነው ስናስተላልፍላችሁ የነበረው። እንግዲህ product ኣችንን መጥታችሁ taste አድርጉ፣ ትረኩበታላችሁ፣ ጎብኙን። 4 ኪሎ አካባቢ ያላችሁ ሃይመን ሆስፒታል ጎን ያለው፣ plus ደግሞ የትም ቦታ ሆናችሁ order ብታደርጉ አላችሁበት ድረስ እናመጣለን። ስለምትጎበኙን ስለተከታተላችሁንም እናመሰግናለን። መልካም ጊዜ ይሁንላችሁ።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።